ጤና ይስጥልን። አንዳርጌ ካሴ ነኝ። ዳኛን ከችሎት ማስነሳት እንደሚቻል ያውቃሉ? የፍርድ ቤት ክርክር ያለባቸው ተከራካሪ ወገኖች በዳኛ ላይ ቅሬታ ማቅረብና ከችሎት እንዲነሳ ጥያቄ ማቅረብ የተከለከለ ይመስላቸዋል። ወይም ደግሞ ማቅረብ እንደሚቻል ቢያውቁም ፍርሃት ያድርባቸዋል። ከ60 ዓመት በፊት ጀምረው የነበሩ ሕጎች ተከራካሪ ወገን በቂ ምክንያት ሊኖረው ይገባል እንጂ ጉዳዩን የያዘው ዳኛ ከችሎት ተነስቶ ጉዳዩ በሌላ ዳኛ እንዲዳኝለት አቤቱታ ከማቅረብ አያግደውም። ልብ በሉ፣ ጉዳዮትን የያዙት ዳኛ ከችሎት ሊነሱልኝ ይገባል የሚል አቤቱታ ማቅረብ የሚቻለው ከሚከተሉት ምክንያቶች ውስጥ አንዱ ሲሟላ ነው። ከተከራካሪ ወገኖች ከአንደኛው ወገን ወይም ከጠበቃው ጋር የስጋ ወይም የጋብቻ ዝምድና ያለው እንደሆነ፣ ከተከራካሪዎቹ የአንደኛው ወገን ሞግዚት ነገረ ፈጅ ወይም ጠበቃ በሆኑበት ጉዳይ ላይ የተነሳ ክርክር እንደሆነና ክርክር የተነሳበት ጉዳይ አስቀድሞ በዳኝነት፣ በግልግል ዳኝነት ወይም በእርቅ ያየ ሆኖ ከተገኘ ነው። በፌዴራል ፍርድ ቤት ማቋቋሚያ አዋጅ ቁጥር 1234 2013 ዓ.ም መሰረት አንድ ዳኛ ከችሎት እንዲነሳ አቤቱታ የሚቀርበው ለራሱ ጉዳዩን ለያዘው ዳኛ ነው። የቀረበው አቤቱታ አሳማኝ ከሆነ ጉዳዩን የያዘው ዳኛ በራሱ ከችሎት እንዲነሳ ትዕዛዝ የሚሰጥ ሲሆን ከችሎት አልነሳም የሚል ትዕዛዝ ሊሰጥ ይችላል። ቅሬታ ያቀረቡበት ዳኛ ከችሎት አልነሳም በማለት ትዕዛዝ ከሰጠ ከዚያው ከፍርድ ቤት ሌላ ዳኛ ከችሎት አልነሳም የተባለበት ምክንያት ይመረምራል። በተግባር እንደምንመለከተው አንድ ዳኛ ከችሎት ልነሳ አይገባም ብሎ በሰጠው ትዕዛዝ ላይ ቅሬታ ያደረበት ተከራካሪ ወገን በይግባኝ መልክ አቤቱታውን የሚያቀርበው ለስራ ባልደረባው ስለሆነ የተለየ ትዕዛዝ ሲሰጥ ብዙም አይስተዋልም። ዳኛ ከችሎት ይነሳ አይነሳ በሚለው ቅሬታ ላይ በሚሰጠው ትዕዛዝ ይግባኝ የሌለው ቢሆንም ተጨባጭ እውነት ካለ ነገሩን እስከ ሰበር ሰሚ ችሎት ድረስ ከመውሰድ ሕጉ አይከለክልም። በተግባር እንደምንመለከተው ዳኞች በራሳቸው ፈቃድና ጉዳዩን ገለልተኛ ሆኜ ለማየት እቸገራለሁ በሚል ከተሰየሙበት ችሎት ከሚነሱ በቀር በአብዛኛው ጊዜ ዳኛን ከችሎት ለማስነሳት የሚቀርቡ ማመልከቻዎች ብዙ ውጤት የላቸውም። ተጨባጭ ምክንያት ከሌለ በቀር በሆነ ባልሆነ ምክንያት ዳኛ ከችሎት ይነሳልኝ እያሉ አቤቱታ ማቅረብ ተመካሪ አይደለም። ጉዳዩን የያዙት ዳኛ ከተከራካሪ ወገን ጋር የስጋ ወይም የጋብቻ ዝምድና ያላቸው መሆኑን አስተማማኝ ማስረጃ ካለውት ዳኛን ከችሎት ለማስነሳት በቂ ምክንያት ናቸው። የሌሎች ሀገራትን ልምድ ስንመለከት በርካታ ሀገራት ዳኛው በራሱ ከችሎት አልነሳም ሲል የሰጠውን ብይን ተቀብሎ የሚመረምረው እና ውሳኔ የሚሰጠው በዳኞች የተዋቀረው ኮሚቴ ነው። ኮሚቴው ሶስትና ከዛ በላይ የሆኑ ዳኞችን የያዘ ነው። በኮሚቴው የታየው ውሳኔ አቤቱታ አቅራቢውን ካላስደሰተው አንድ ዕድል የይግባኝ መብት የመጠየቅ መብት ይሰጠዋል። በእኛ ሀገር ደግሞ አንድ ዳኛ ከችሎት አልነሳም ብሎ የሰጠውን ውሳኔ አንድ ሌላ ዳኛ አይቶ ይቀበለዋል። ይግባኝ መጠየቅም የተከለከለ ነው። በመጨረሻም የፍርድ ቤት ባለጉዳዮች ጥንቃቄ ማድረግ ያለባቸው ዳኛን ከችሎት ለማስነሳት ጉዳዩን የያዘው ዳኛ ከባለ ጉዳይ ጋር የጋብቻም ሆነ የስጋ ዝምድና የሌለው መሆኑን ሳያረጋግጥ የሚቀርብ የከችሎት ይነሳል ጥያቄ ቢያንስ 3000 ብር ቢበዛ ደግሞ እስከ 7000 ብር ሊያስቀጣ እንደሚችል ሊገነዘቡ ይገባል። አመሰግናለሁ።